ስለ ወንጌል የሚከፈል መስዋዕትነትን እናውራ።
ያ ኢኮኖሚ ጫና ወደ ጥበቃም ወስዶኛል። ጥበቃ ስራ።
መንፈሱ፣ የአዳራሹ መንፈስ ሁሉ ሲቀየር እኔ በጣም አስታውሳለሁኝ።
ጫማ በእግሬ አድርጌ አላውቅም ነበር።
ወደ ፖለቲካውን መድረክ ብቅ ብለዋል እና ይሄ ተሳትፎ ከመንፈሳዊነት ጋር አብሮ መሄድ ይችላል።
ተደብድቦ የሞቱትን አውቃለሁ።
ለካ እንደዚህም እየተማሩ እንደዚህ መንፈሳዊ መሆን ይቻላል የሚል ነገር ብዙዎች ውስጥ እንዳጫረ አስባለሁኝ።
እናቴ ናት። አልረሳም ውለታዋን በዘመኔ።
እንዴት ነጥረው ወጡ? እግዚአብሔር እንዴት ረዳዎት?
የእናቴ ፍቅር፣ የእናቴ ምክር፣ ቡራኬዋ ራብን አስረስቶኛል። እሷ ጋር ደርሼ እቅፏ ገብቼ ጸልያለኝ። ትንሽ ወተት ትንሽ ቅጣ ከሰጠችኝ ያጠግብ።
ስለ አባቶች በረከት እንዴት አይነት አመለካከት ሊኖረን ይገባል ይላሉ?
ፕሮፌሰር ቡዜ ይሏታል። ባለቤቴ ብዙነሽ ናት። በእውነት ይገባታል።
ሁላችንም በጣም ልባችን ተነክቶ ነበረ። በእውነት በእንባን የተሞላ ነው።
ቄስ እያሱ ይሉኛል፣ ፓስተር እያሱ ይሉኛል። ደስ ይለኛል፣ ጥሩ ነው። ግን እኔ አይደለሁም። አባቴ በሕይወት እያለ ሞቷል ተብሎ የተለቀሰበት አገር ናት እቺ አገር። ዳቦ መጥገቢያ መንገዱን አውቃለሁ ነው እኔ እያልኩ ያለው። በጃንሆይ ፊት እርቃናቸውን አቁመዋል።
ካውንስሉ እንዴት ነው?
ጎበዝ፣ ይህን እንድትረዱልን እንፈልጋለን። ያንን መንገድ የ3 ቀን ሕፃን ይዛ ነው የተጓዘችው፣ ደም እየፈሰሳት። ከተማ መግባት አይችሉም ነበረ። ከተማ ሲገቡ በድንጋይ ይመቱ ነበረ። አጋንንት ያዘው፣ ጎሮሮውን አነቀው። 6 ወር አይናገርም ነበር። ክቡር ጠቅላይ ሚኒስትር በዚህ ጉዳይ interfere አድርጎ ያደረገው ነገር የለም። ሸፋፋ ክርስትና አያስፈልግም። ሸፋፋ ሰራተኝነት፣ ምርጥ ሰራተኛ። ትልልቅ የሃይማኖት መሪዎች ባሉበት አንድ ነገር ተናግሬ ከእኛ አካል የሆነ ሰው የነን ሲያፈርስ እንዴ እናንተ ስንት ናችሁ ብሎናል። ግራ እናጋባለን ሰዎችን።